ይወዳል ፍቅሩ ወፍ ያለምዳል። ደማይ ደሞ ድማሙ፣ ደማይ ደሞ ድማሙ፣ ደማይ ደሞ ድማሙ። አፄ ፋሲል አገር ጎንደር ተወልደሽ፣ ፍቅርና ትሕትናው መቼም አይገድሽ። የነጋሲ ዘይት ደፍተው በላይሽ፣ ንግስና ነበረ ለአንቺ የሚገባሽ። የልቤ ላይ ንግስት እትዬ በለሽ፣ የዘርሽ ነውና ከቶ ምን ሊያንስሽ? ስላንቺ ምን ይብቃ፣ ስላንቺ ምን ይብቃ፣ ዝናሽ ለዓለም በቃ። አደነቁት አሉ፣ ዘፈኑለት አሉ፣ ጎንደር ልግስናውን አይነፍግም እያሉ። አወይ መታደሉ፣ አይናማ ማብቀሉ፣ ጎንደር ባለወሎ። ስሜን ውበት የአገር ውበት የማይነጥፍ ፍቅር ያለበት፣ የዳሽ ልጅ የተራራው አይኗ ከሩቅ የሚጣራው፣ የወልቃይት የሁመራ፣ ስላንቺማ ስንቱን ላውራ። ጎንደሬ ተሆንሽ ልደር በስምሽ። ደማይ ደሞ ድማሙ፣ ደማይ ደሞ ድማሙ፣ ደማይ ደሞ ድማሙ። የአፄ ምናሴ አገር የይኩኖ አምላክ ሲቸር አፈስ አርጎ ሲናገር በልክ፣ የጻድቁን አገር ያውም የአርባ አራቱ፣ ፍቅርና ትሕትናው የጎንደር ውበቱ፣ የልቤ ላይ ንግስት እትዬ በለሽ፣ የዘርሽ ነውና ከቶ ምን ሊያንስሽ? ስላንቺ ምን ይብቃ፣ ስላንቺ ምን ይብቃ፣ ዝናሽ ለዓለም በቃ። አደነቁት አሉ፣ ዘፈኑለት አሉ፣ ጎንደር ልግስናውን አይነፍግም እያሉ። አወይ መታደሉ፣ አይናማ ማብቀሉ፣ ጎንደር ባለወሎ። የአገሬ ልጅ የታደለች፣ ማርንጎቻ የመሰለች፣ ስነ ምግባር የሰነቀች፣ ጎንደሬ ናት የታወቀች። ጎንደሬ ከሆንሽ ምድር በስምሽ። ደማይ ደሞ ድማሙ፣ ደማይ ደሞ ድማሙ፣ ደማይ ደሞ ድማሙ። ወገራና ጠለምት፣ ሰሜን አርማጭሆ፣ ተራራው ደስ ይላል እንኳን ጥይት ጭሆ። ኧረ ጭልጋ በሉ፣ ኧረ ትክል ድንጋይ፣ ፍቅሩ ጠብ የለውም አያሻው ገላጋይ። ልሂድ ደብረ ታቦር መካነ ኢየሱስ፣ በተክሉ ከተማ ሻሜ ጊዮርጊስ።
ስሜ አስማሩ ሽቤ እባላለሁ። አስማሩ ሽቤ እባላለሁ። የምኖር ቀጠና ቀበሌ 3 ቀጠና 3።
እስኪ ስለ ፕሮግራሙ ያለሽ ግንዛቤ ግለጪ።
እኔ ስለ ፕሮግራሙ በመምጣቱ ደስተኛ ነኝ። ወትሮም እኔ ስራ ወዳለሁ፣ ስራ ወዳድ ነኝ። እንኳን እናንተን የመሰለ ወንድም እህት ወገን ደርሶልና እኔ በጣም ስራ ወዳድ ነኝ። ደስ ይለኛል። ይህ እንደመጣልን ሁሉም ተግቶ ሰርቶ ሀገራችን ብናለማ ደስ ይለኛል።
በጣም በምን ሳናደርግ በደስታ በፍቅር በዓለም አድርገን ብንሰራ ደስ ይለኛል። እኔ በጣም ደስተኛ ነኝ። መልማይ ኮሚቴዎችን ደግሞ እንትን ያልን እናንተ ናችሁ ውስጣችን ደሃውን ሀብታሙ የሚያዩ። እስካሁን ፊኖ እንትን ምናምን እየተባለ ወገን ለወገን ያለቀ እኛን ትክ ብሎ ያየን የለም። ከዛም ንክል ንክል ያዩናል። ውስጣችን ገብተው የሚያውቁ እነሱ ናቸው። የሌላ ኮሚቴ አንፈልግም ብለን አዳራሹ ተሰብስበን መርጠናቸዋል። እነሱ እንትን ይበሉልን ብለን እሺ ብለን ተቀብለናል። እኔ በሚመጣው ስራ እሰራለሁኝ ብዬ ነው የማስበው ከነ ልጆቼ ማለት ነው። እኔም ሰርቼ ወገኔም እንዲሰራ አስተባብራለሁ።
ደገፉ መሆናችሁንን መስራት እንደማትችይ አካል ጉዳተኛ መሆንሽን ታውቆ በቀጥታ እንደምትረጅን እዚህ እየመዘገብ ነው እና ወደፊት ያው ቀጥታ ድጋፍ መዝግበንሻል፣ ይደረግልሻል። ቀጥታ ድጋፍ ነሽ።
ከ11 11 ነጥብ ነው ያመጣሽ።
ከ11
11 11 ነጥብ ነው ያመጣሽ።
እሺ።
በየወሩ 360 ብር እንደምትረዳ።
በየወሩ 360 ብር ድጋፍ ይደረግልሻል። ቋሚ ድጋፍሽ።
ከቻልሽ አንቺ፣ አንቺ ከሌለሽ በአንቺ ወኪል።
ከቻልሽ አንቺ፣ ካልቻልሽ ደግሞ በአንቺ ወኪል ብሩ ይመጣልሻል። በባንክ account ከፍተሽ በዛ ይገባልሻል።
ግንቦት 1 ጀምሮ ፕሮጀክቱ ይጀምራል።
ግንቦት 1 ጀምሮ ያው ፕሮጀክቱ ይጀምራል። እሺ።
እናመሰግናለን።
እናመሰግናለን።
እባላለሁ። ከመድኃኔዓለም ክፍለ ከተማ መልማይ ኮሚቴ ነኝ። ያው እስካሁን ድረስ አብዛኛውን ብዙ ችግር አልገጠመንም በእኛ ቀጠና ማለት ነው። ምክንያቱም ብዙም ችግረኛ ነው ስራ ለመስራት ነገ ከነገ በኋላ ለውጥ ለማምጣት የሚፈልግ ህብረተሰብ ስላለ ማለት ነው። ያው አንዳንድ የገጠሙን ነገሮች ካለው ወቅታዊ ጉዳይ ሁኔታ አንጻር ከፖለቲካ ጋር የሚገናኝባቸው ሰዎች ገጥመውናል። ሁሌ ነው የምትመዘግቡና እንደዚህ እንደዚህ የሚሉትን በደንብ ግንዛቤ እየፈጠርን አመለካከታቸው እንዲቀየር እያደረግን ማለት ነው። ስራችን እየሰራን ነው። በሰዓት ነው የምንገባ፣ በሰዓት ነው የምንወጣ። ሪፖርታችን ሁሉንም ጨርሰን የግንዛቤ ማስጨበጫ ስራውንም በደንብ በተገቢው እየሰራን ነው ያለነ። ያው ማህበራዊ ዘርፍ ባለሙያዎችም ሌሎች ደጋፊ አካላቶች አብረውና እየዞሩ እስከታች እየወረዱ ማለት ነው። ያው ስለምንተዋወቅ አብዛኛውን በበጎ ፍቃድ ስራ በተለያየ ስራ ስለምንተዋወቅ ከሰዎች ጋር ብዙ ስራው አልከበደንም። በጣም እየደገፉን በሰዓት እየተገናኘን እየሰራን ነው ያለን እና ምንም ችግር ይፈጠራል ብዬ አላስብም። እንደኛ የተዘጉ ቤቶችን እንኳን ማለት ነው እንደገና እየተመለስን ያጣነውን ሰው እየሄድን ቤቱን እያየነ እንዳያልፈው ማለት ነው እድሉ። ያው ይሄ የልማት ስራ ቀጣይነት እንዲኖረው ሌሎች ያልደረሳቸው ቀበሌዎች እንዲደርሳቸው ደግሞም ከዚህ የባሱ ደግሞ ሌሎች እድሉን ያላገኙ ቀበሌዎች አሉ ብዬ አስባለሁ። ያው አጋር አካላቶች ይሄንን ነገር እያዩ በደንብ አካባቢያችንም አገሪቱም ሁሉም ሰላም የሚሆነው የሰው ልጅ ስራ ሲሰራ ነው። ኢኮኖሚውን በደንብ ሲያዳብር፣ ህይወቱን ማሸነፍ ሲችል፣ ቤተሰቡን ሲያስተዳድር ነው። በሰላም በኩል ራሱ ሰላም ይፈጠራል ብዬ የማስበው ማለት ነው። አንድ ራሱ ይሄ ሀገር የማረጋጋት ስራ ነው። እንደኔ ትልቅ የኢኮኖሚ እንትን አለው፣ ጥቅም አለው። ይሄ በፖለቲካውም ቢሆን ትልቅ ነገር አለው። ምክንያቱም ሰው አብዛኛውን የሚያቀርበው ነገር የኑሮ ውድነት፣ የስራ አጥነት፣ የሰው ዋናው ጥያቄ ይሄ ነው። ይሄ መቀረፍ ከተቻለ ሀገራችን ሰላም ይሆናል፣ ሁሉም ነገር ይስተካከላል ብዬ አስባለሁ። አመሰግናለሁ።
ስሜ ደንበር ባየ ይባላል። የስራ መደቤ በሰራተኛና ማህበራዊ ጉዳይ የልማታዊ ሴፍቲኔት ባለሙያ ነኝ። ያው እንግዲህ ይሄ ፕሮግራም የልማታዊ ሴፍቲኔትና የምግብ ዋስትና ፕሮግራም እንደ ጎንደር ከተማ ያው በአሁኑ አመት እድሉ አግኝቶ ስራ የጀመርንበት ሚያዝያ 1 ጀምሮ ነው ፕሮግራሙ የጀመረ። ይሄ ፕሮግራም ከተጀመረበት ጊዜ ጀምሮ ያው ከምግብ ዋስትናና ሰራተኛና ማህበራዊ ጉዳይ በጋራ የዚህ ምልመላ ኮሚቴዎችና ቅሬታ ሰሚ በምልመላ ሂደት እነዚህ ተጠቃሚ የማህበረሰብ ክፍሎች እንደ ጎንደር ከተማ ችግረኛ ቀበሌዎች ክፍለ ከተሞችን በመለየት በክፍለ ከተማ ሶስት ክፍለ ከተማ ከስድስቱ ክፍለ ከተማ ሶስት ክፍለ ከተሞች ተመርጠዋል። በችግራቸውና በተለያዩ ምክንያት እነዚህም አንዱ የፋሲል ክፍለ ከተማ ነው። በዚህ ፋሲል ክፍለ ከተማ እኔ በዚህ ዘርፍ ተመድቤ ከምልመላ ቦታው በሚመረጥበት ሰዓት ቀበሌዎችን ከክፍለ ከተሞች ደግሞ ለችግር የተጋለጡ ቀበሌዎች የትኞቹ ናቸው በሚለው በመስፈርቱ መሰረት እንዲመረጡ የማድረግ ስራ ያው ከታች በመውረድ ቀበሌዎች አመራሮችና ክፍለ ከተማ አመራር ጋር ቦታው ድረስ ይህን በማየት መርጠነዋል። መድኃኔዓለም ቀበሌ ላይ ደግሞ ያው አራት ቀጠናዎች ላይ ተመርጠዋል። እነዚህ አራት ቀጠናዎች ላይ የመልማይ ኮሚቴዎች በህዝቡ በዚህ በፊት ግንዛቤው እንትን ሪፖርት ሆኗል ብዬ አስባለሁና በሲኒማ አዳራሽ ግንዛቤ አጠቃላይ ለህብረተሰቡ ግንዛቤ ተፈጥሯል። ከዛ በተጨማሪ ደግሞ የዚህ መልማይ ኮሚቴዎች በያሉበት በየተመደቡበት ቀጠና ለህብረተሰቡ የተጠቃሚ ህብረተሰቦችን ቤት ለቤት ግንዛቤ ሲፈጥሩ ቆይተዋል። አብረን በጋራ እየመጣን ይህን ግንዛቤ ስንፈጥር ቆይተን አሁን ምልመላ ላይ ወደ ምልመላ ስንሸጋገር ያው በ26 ሚያዝያ 26 ጀምሮ ነው ፕሮግራሙ የጀመረ። እዛን ጊዜ ያው መልማይ ኮሚቴዎች ከጧት 1 ሰዓት ጀምረው በሚመጡበት ሰዓት እኔም እንደ ባለሙያ አብሬ በመገኘት ባሉት ቀጠናዎች ምዝገባውን እያካሄድን ያለበት ሁኔታ አለ። ምዝገባው ላይ መካተት ያለባቸው ሰዎች ያው ቀጠናው ላይ ምዝገባው ላይ መመዝገብ ያለበት በተመረጠው ቀጠና ሁሉም ነዋሪ መመዝገብ እንዳለበት ያው መመሪያው ስለሚያዝ ሁሉም ሀብታም ድሀ ሳይል ምዝገባው ይካሄዳል። ነገር ግን ደግሞ ተጠቃሚ ማን ነው የሚለው ደግሞ ቤት ላይ ገብተን ችግረኛው ማን ነው፣ ትክክለኛው ውጤት አለ የሚሰጥ በመስፈርቱ መሰረት ተጠቃሚዎች እንዳያልፉብን እንዳይዘለሉ ከማድረግ አንጻር መጠቀም ያለበት ሰው ደግሞ በቤተሰብ ዘመድ አዝማድ እንዳይካተት ውጤቱ ተሰጥቶት ያን ቤት ድረስ አብረን በመካተት መልማዮች ጋር ቤት ድረስ ገብተን በማየት መስፈርቱ የሚጠይቃቸው ጥያቄዎች በትክክል መልስ እንዲሰጣቸው ውጤቱ በትክክል እንዲሰጥ የማድረግ ስራ እየሰራን ያለ። ምክንያቱም እንግዲህ ሰዎች ነንና በመልማይ ኮሚቴ ውስጥ ያሉ ሰዎች በዘመድ አዝማድ ሁሉም ይሆናል ባይባል ሊኖር ስለሚችል ያንን እኛ የማረጋገጥ ስራ እንሰራለን።
በእናንተ ተቋም?
አዎ፣ አሁን በትክክል ተጠቃሚ የሚሆኑት ማግኘት ያለባቸው ሰዎች ናቸው ብለን እናስባለን። ምክንያቱም የድጋፉ አይነት ሁለት አይነት ነው። የቀጥታ ድጋፍና የአካባቢ ልማት ላይ የሚሳተፉ የማህበረሰብ ክፍሎች ናቸው። ቀጥታ ድጋፍ የሚያገኙት እነዚህ ለእድሜያቸው 60 ዓመት በላይ ሆኖ ረዳት የሌላቸው አልጋ ላይ የዋሉ አረጋውያን ናቸው። በተለያየ በሽታ አልጋ ላይ ሁሉም የሚረዳቸው የሌሉ እነዚህን ሰዎች ሙሉ በሙሉ ውጤቱን የሚያገኙበት አጋጣሚ አለ። አንድ ሁለት ሶስት ቁጥር ደግሞ የሚቀንሱ አሉ። ግን እነዚህ ሰዎች ያው በአካባቢው ማህበረሰብና እኛም ገብተን ቤት ድረስ እያየነ ችግራቸው እየተለየ ወደ ቀጥታ ድጋፉ የሚሰጡት ውጤት እያመጡ እያየንበት ያለ ሁኔታ ነው። የአካባቢ ልማት ላይ የሚሳተፉት ደግሞ ያው መስራት የሚችሉ ትምህርት እድሉ አጠናቀው መደበኛ የትምህርት እድል አጠናቀው ትምህርት እድል ለመማር በውጤትም ሳይመጣላቸው ቀርቶ እንደገና ከፍሎ የመማር ችግር ያለባቸው ያው በቤተሰብ ብዛት ብዙ ቤተሰብ ይዘው ግን መነሻ ካፒታል ለስራ መነሻ ገንዘብ የሌላቸው የማህበረሰብ ክፍሎች እንዳሉ በዚህ ምልመላ መሰረት ብዙ የተረዳነውና የተገነዘብነው ነገር ነውና ምልመላው ውጤታማና ደስ የሚል ስራ ነው ብለን እናስባለን።
ሙሉጌታ ጸጋ እባላለሁ። የጎንደር ከተማ የምግብ ዋስትናና ልማታዊ ሴፍትኔት ጽሕፈት ቤት የስራ እድል ፈጠራና የአቅም ግንባታ ባለሙያ ነኝ። ያው ፕሮጀክቱ አሁን ከተጀመረ ወደ አንድ ወር ይሆናል። ምናልባት በከተማ አስተዳደሩ በአማራ ክልል ከተማ ለ16 ከተሞች ነው የደረሰ። ከ16ቱ ለጎንደር ከተማ ደርሷል። ወደ 5000 ወደ 20,000 አካባቢ ተጠቃሚ እናደርጋለን። በአሁኑ ሰዓት ላይ በዚህ አመት 5000 ተጠቃሚ እናደርጋለን ማለት ነው። ከዛ ውስጥ ከ5000 ውስጥ የአካባቢ ልማት ተጠቃሚ አለ፣ የቀጥታ ድጋፍ ተጠቃሚ አለና አጠቃላይ በ14 ለምሳሌ በሁሉም በአራቱ ለጊዜው የጀመርነው በሰባት ቀበሌ ነው። በጎንደር ከተማ መሀል አራዳ አራት ቀበሌ፣ አዞ ሁለት ቀበሌ፣ ፋሲል ክፍለ ከተማ አንድ ቀበሌ ነው። 25 ቀበሌዎችን አወዳድረን ከአምስቱ ሰባት ቀበሌዎች አልፈው 5000 ተጠቃሚ ይሆናል ማለት ነው። ይሄ 20,000 በ3 ዙር ነው ተጠቃሚ የሚሆነው።
ስለዚህ አሁን ምዝገባው አጠቃላይ በከተማ ደረጃ ክቡር ከንቲባው፣ ምክትል ከንቲባው በተገኙበት የግንዛቤ ፈጠራ ስራ ተጀመረ። ለመልማይ ኮሚቴና ለቅሬታ ሰሚ ኮሚቴ ወደ 373 አካባቢ ለሚሆን መልማይ ኮሚቴ፣ ቅሬታ ሰሚና አጋር አካላቶች ጋር orientation ተጀመረ። አሁን አጠቃላይ በ30 ምናምኑ ቀጠናውን 38 እንደዛ አካባቢ ቀጠናውን ምዝገባ ተጀምሯል። አሁን እየሄደ ነው ያለ። ስለዚህ ምናልባት አሁን 50% ላይ ደርሰናል። 50% ላይ ደርሰናል። ይህ ምዝገባው እንዳለቀ የፕሮጀክት በጀቱም ሲለቀቅ ቀጥታ በየቀበሌዎች እነዚህን አስገምግመን እንትን ያሉትን የሚያልፉትን በመስፈርቱ በ11ዱ መስፈርት ነው የሚወዳደር። ከ11ዱ መስፈርት የቀጥታ ድጋፍ ላይ የሚመደብ አለ፣ የአካባቢ ልማት ላይ የሚመደብ አለ። ስለዚህ ከዛ ውስጥ ያለፉትን ቀጥታ በህዝብ አስተችተን post አድርገን አረጋግጠን በምክር ቤቱ ጸድቆ ወደ ስራ ቀጥታ ይገባል ማለት ነው። አሁን በዚህ አመት በቃ ይህ እንደጨረስን ፕሮጀክቱ እንደለቀቀ ቀጥታ እንገባለን ብለን እንገምታለን። ምዝገባው 50% 60% አካባቢ ደርሷል። Already የሚቀጥለው 2 ሳምንት ላይ ያልቃል ብለን እንገምታለን። ምልመላው አጠቃላይ በሁሉም በደንብ ምልመላው እየተካሄደ በጥንቃቄ በደንብ ትርጉም ተሰጥቶት በጥራት ክልሎችን መጥተው check አድርገውታል። Random አይተዋል። ስለዚህ ባለሙያዎችም እየተከታተሉ ነው። የከተማ አስተዳደሩም የአመራሩም ሁሉም ድጋፍ እያደረገ በትኩረት ከተማ አስተዳደር ህዝቡን በደስታ ይህ ፕሮጀክት መምጣቱ በጣም ደስ ብሎናል ብሎ ለመጀመሪያ ጊዜ ነው ጎንደር ላይ መጣ። በጣም በደስታ ተቀብሎ ሁሉም በተነሳሽነት እየሄድን ነው ያለን። ምናልባት ያጋጠሙ ችግሮች እዚህ ከምርጫው ጋር የግንዛቤ በተለይ ምርጫ ሂደቶች ጋር ምዝገባ ሲመዘግቡ የኛ በጎ ፍቃድ እንትኖች መልማይ ኮሚቴዎች ከዚህ ከምርጫ ቅስቀሳ ጋር ያያይዙታል። እነዚህ ነው ግን እያስረዳን ይሄኛው ለብቻ ነው። ሁለተኛ ደግሞ ከዚህ በፊት ስንመዘገብ ነበር አይደለ? ለምንድን ሁሌም እንደመዘገባችሁ ይላሉ። ግን ፕሮጀክቱ ትክክለኛ እንደሆነና ለጎንደር ለመጀመሪያ ጊዜ እንደመጣና ከዚህ በኋላ ውጤታማ እንደሚሆን እየተግባበን አሁን ህዝቡ በጸጋ ተቀብሎታል። ግንዛቤ ፈጠራም more ወደ 20 ሺህ ምናምን አካባቢ ግንዛቤ ተፈጥሯል በጎንደር ከተማ በዚህ በአለፉ በሰባቱ ቀበሌዎች ተፈጥሯል ወደ 20 ሺህ ምናምን አካባቢ። ስለዚህ more ሁሉም አሁን እየተግባባን ነው ሄደናል። እንግዲህ የበጀት መቆራረጥ ነው። አሁን በጀት ይለቃሉ ብለን እንገምታለን። አሁን ከተማ ከንቲባ በጀት ለጊዜው ማስኬጃ ለማሰልጠኛ ምናምን 160 ሺህ ብር አካባቢ ለቀውልን ስልጠና ሰጥተን መልማይ ኮሚቴዎችን ወደ ስራ አስገብተናል። እንግዲህ ያሉ ችግሮችን እየተወያየን ከተማ አስተዳደሩም ክፍለ ከተማውምና የኛ ጽህፈት ቤት steering ኮሚቴው፣ አብይ ኮሚቴው፣ ቴክኒክ ኮሚቴው እየተወያየ እየፈታነ ነው እየቀጠልን ያለ። እንቅፋት የሆነና የ stuck ያረገብን ያቆመብን የለም። እስካሁን ምዝገባውን ያጋጠመን more ሊያስቆም የሚችል ያጋጠመን ችግር የለም። እየፈታን በጋራ እየተጋገዝን እየሄድን ነው ያለ። አሉ ሁሉም ሴክተሮች አጋር አካላት ናቸው። ይህ አሁን ለምሳሌ ጽዳትና ውበት አለ፣ ግብርና አለ፣ አገልግሎት፣ ሁሉም ሴክተሮች የዚህ stakeholder ናቸው። ስለዚህ እነዚህ stakeholder ለስራ ውጤታማ እንዲሆን እነሱ ገብተው በጋራ እንዲሰሩ ኮሚቴ አለ። ወደ 10 ምናምን ኮሚቴ አለ በከተማ ከከንቲባው ጀምሮ ምክትል ከንቲባው የሚመራው። ስለዚህ ያን ሁላ steering ኮሚቴውን ጀምሮ ሁሉም ኮሚቴ የሁሉም እኔ ማስተላለፍ የምፈልገው የጎንደር ከተማ ሴክተሮች በሙሉ በዚህ አጋር አካላቱ ነው በኮሚቴ ተቋቁሟል። በጋራ እጅና ጓንቱ ነው ከሰሩ ክፍለ ከተማዎችም እስከ ክፍለ ከተማ በጋራ ተሰራን ውጤታማ የሚሆን የኛ አሁን ጽህፈት ቤቱ ብቻውን አይሰራውም። አጠቃላይ ሴክተሮች ግን የጎንደር ከተማ ሴክተሮች አብረው መስራት አለባቸው ይህን ውጤታማ ለማድረግ። ስለዚህ በጋራ ተሰራን በእርግጠኝነት ውጤታማ ልክ እንደ ደሴ ከደሴም የተሻለ ጎንደር ላይ ውጤታማ በአሁኑ ምዝገባ አይነት አማካኝነት ውጤታማ እንሆናለን። ባለው በህዝብ ተነሳሽነት፣ በመዝጋቢው፣ በህዝቡ፣ በአመራሩ ተቀባይነትና ተነሳሽነት ውጤታማ እንሆናለን ብለን እንገምታለን።
ከተማ የሴፍትኔት ፕሮግራም ይሄ ፕሮጀክት ነው። ትንሽ ተለቅ ይላል። ብዙ በውስጡ የሚይዛቸው ፕሮግራሞች አሉ። የወጣቶች የስራ እድል፣ የቀጥታ ድጋፍ፣ የአካባቢ ልማት የሚባሉ ፕሮግራሞች ናቸውና ሰፋ ያለ ስለሆነ ፕሮጀክት ነው። ይህ ፕሮጀክት እንደ ጎንደር ከተማ ከየካቲት 1 ጀምሮ ነው የተቋቋመ። ከዚህ አንጻር በዚህ ዓመት በሀገሪቱ ከገቡት እንደ ኢትዮጵያ 72 ከተሞች ውስጥ ከፍተኛውን የተጠቃሚ ቁጥር የተሰጣት ጎንደር ከተማ ናት። ይሄ ማለት ምንድን ነው? ጎንደር ከተማ አንደኛ ከተማዋም ትልቅ ናት። ከከተማዋ ትልቅነት ብቻ ሳይሆን ብዙ የስራ አጥ ያለባት፣ ከዛም ሲቀጥል ደግሞ ብዙ በዝቅተኛ ኑሮ ደረጃ የሚኖር ማህበረሰብ ስላሉ ጎንደር ከተማ ሰፋ ያለውን ተጠቃሚ ያስጠቅማል። ከዚህ አንጻር ይህ ፕሮጀክት የካቲት 1 ከጀመረ ጀምሮ እኛ ምንድነው እያደረግን ያለ ነው? የመጀመሪያው ጠቅላላ አመራሩን መምሪያ አመራሩን፣ የክፍለ ከተማ የሚመለከታቸው አካላትና የቀበሌ አመራሩን የመጀመሪያው ግንዛቤ ፈጠራ ስራ ነው የሰራ ነው ያዩበት ሁኔታ ነበረ። ከዛ በመቀጠል በዋናነት የተከተል ነው አሁንም የግንዛቤ ፈጠራ ነው። ይሄ ግንዛቤ ፈጠራ ወደ ታች ወደ ቀበሌዎች፣ ወደ ነዋሪ፣ ወደ ቀጠናው እንዲወርድ ያደረግንበት ሁኔታ አለ። ከዚህ አንጻር ፕሮግራሙ በ phase ነው የሚካሄደው። 3 ዓመት ነው የሚካሄድ። የመጀመሪያው ዓመት ጎንደር ከተማ ካሉት 25 ቀበሌዎች ውስጥ 7 ቀበሌ እንዲጠቀም አድርገናል። ከነዚህ 7 ቀበሌዎች 47 ቀበሌ መልምለናል። ይህ ቀበሌ ሲመለመል በመስፈርት ነው የተመለመለ። ከክፍለ ከተሞች ይታወቃል። የድህነት ወለላቸው፣ የህዝብ ቁጥራቸው፣ ከገጠር ወደ ከተማ የሚፈልሰው አካባቢው ደሰሳ አካባቢ ያለበት የትኛው ቀጠና ነው በሚል አራዳ ክፍለ ከተማ 4 ቀበሌ፣ አዘዞ ክፍለ ከተማ 2 ቀበሌ፣ ፋሲል 1 ቀበሌ መርጠናል ማለት ነው። እነዚህን ቀበሌ ከመረጥን በኋላ በቀበሌው ትልልቅ መድረኮች ነው የፈጠርነው። ይሄ የቀበሌ መድረክ የመልማይ ኮሚቴና የቅሬታ ሰሚ ኮሚቴ ተዋቅሯል። የቅሬታ ሰሚ ኮሚቴ የሚባለው በቀበሌ ከ7 እስከ 9 ነው የሚዋቀር፣ በቀበሌ ደረጃ ማለት ነው። የተወጣጠ ማህበረሰብ ክፍል ነው። የአካል ጉዳተኛ፣ የሀገር ሽማግሌ፣ የሃይማኖት አባት ከክርስቲያንም ከሙስሊምም የተካተተበት፣ የሴቶች የወጣቶች ተወካይ፣ እነዚህ የእድር ተወካይ፣ የምክር ቤት ተወካይ፣ የቅሬታ ሰሚ ላይ መልማይ ኮሚቴም ልክ እንደዚህ ስብጥር ያለበት የአካል ጉዳተኛ ሴቶች ያሉበት እድር ኃላፊዎችን ጨምሮ አካተን የበጎ ፈቃደኞች ባሉበት አዋቅረናል ማለት ነው። ይህን ኮሚቴ ስናዋቅር በህዝብ መሀል እናዋቅር ነው። በህዝብ መሀል ከተዋቀረ በኋላ ቃለ መሀላ ፈጽሟል። ቃለ መሀላ ፈጽሞ በህሊናው ሊሰራ ስራው ፕሮጀክቱ በጣም በጥንቃቄ ካልተሰራ እጅግ አደጋ ሊያመጣ እንደሚችል ይታወቃል። እዚህ ብቻ ሳይሆን የክልሉን ፕሮጀክት ነው የሚያሳጥፈው። እዚች አንዲት ቀጠና ላይ የምናበላሻት ስራና በዚህ ትኩረት ግንዛቤ ፈጥረናል። በዚህም እንግዲህ እስካሁን እንደ ጎንደር ከተማ በሚዲያውም በአካልም ከ20 ሺህ ህዝብ በላይ ግንዛቤ ፈጥረናል። በመጀመሪያው ዙር ማለት ነው። ይህን በአካል ነው ገጽ ለገጽ ያገኘ ነው። አሁን እነዚህ መልማይ ኮሚቴም አይታችሁ ከሆነ ሲወርዱ በየቤቱ ግንዛቤ እየፈጠሩ ነው የሚወርዱና በዚህ ደረጃ ከፍተኛውን ግንዛቤ ፈጠራ ነው ያካሄድነ። ከዛ በኋላ ከሚያዝያ 26 ጀምሮ ምዝገባ ጀምረናል። ይህ መልማይ ኮሚቴ የተዋቀረው 77 ኮሚቴ በየቀጠናው ከሰባቱ ቀበሌ ውስጥ 47 ቀጠና 49 ቀጠና አለ ብያቸዋለሁ። ከነዚህ ውስጥ 37ቱ ቀጠና ተመልምሏል ለዚህ ዓመት ሊጠቀም። የጎንደር ከተማ ሌሎችም ቀበሌዎች በ3 ዓመት ሁሉም ይጠቀማሉ፣ ሁሉም ቀጠና ይጠቀማል። ለዚህ ዓመት ግን 37ቱ እየተጠቀመ ነው። ይህ 37ቱ በሚጠቀምበት ጊዜ ውጤታማ በሆነ በህሊና እየተሰራ እንዳለ ያው ታች ወርደን check ተደርጓልኝ። በእኛም በክልል ቡድንም የተረጋገጠበት ሁኔታ አለ። በጣም በጥራት ነው የሚሰሩት። ጠዋት 1 ሰዓት ይገባሉ፣ 12 ሰዓት ነው የሚወጡ። በውሎ የሰሩትን ሪፖርት ያደርጋሉ፣ ይገመግማሉ። በዚህ ደረጃ ነው እስካሁን እንግዲህ ምዝገባው እየተካሄደ ነው። እስከ ትናንት ባለን መረጃ ወደ 12,500 አባወራና እማወራ ከ28,800 በላይ ቤተሰብ መዝግበናል። በድምር ማለት ነው። በቤተሰብ ደረጃ ይህን ያክል መዝግበናል። እነዚህ ውስጥ ደግሞ 14,000 የሚሆኑትን በደረጃ ፈርጀናል። የድሃ ድሃ፣ ድሃ፣ መካከለኛ፣ ሀብታም በሚል ማለት ነው። ምክንያቱም ስናስጠቅም መጀመሪያ የምንመጣው ከድሃ ድሃው ነው። ከላይ ጀምረን ነው ወደታች የምንመጣና በዚህ ደረጃ እየሰራንበት ያለው ሁኔታ ነው ያለው። ግንዛቤ ፈጠራው ጎን ለጎን እየሄደ ነው። ምዝገባውም ጎን ለጎን እየሄደ ነው። ሰኞ already ግንቦት 8 እና 9 እናጠቃላለን ብለን እናስባለን። መዝጋቢዎች እንግዲህ ለጊዜው 249 መዝጋቢዎች አሉ። እነዚህ መልማይ ኮሚቴ 249ኞቹ steering ኮሚቴ የሚባል አለ። የከተማው ምክትል ከንቲባው በበላይነት የሚያስተባብረው steering ኮሚቴውን በሱ ባሰማራው ስምሪት መሰረት ሁሉም የ steering ኮሚቴ አባላት ቴክኒክና ሙያ፣ ማህበራዊ ሰራተኛና ማህበራዊ ጉዳይ፣ ፋይናንስ፣ ሴቶች ህጻናት፣ ኮንስትራክሽን መምሪያ እንዲሁም ደግሞ የኛም የጽህፈት ቤቱ እዚሁ የስራ እድል ፈጠራና ምግብ ዋስትና ጽህፈት ቤት ታች ወርደን ቀበሌዎችን እያስተባበርን በየቀኑ እየገመገብን በጣም ጥብቅ በሆነ ስምሪት እየተመራ ነው ያለንበት እስካሁን። ለዛም ነው በጥብቅ ስምሪት በደንብ ግንዛቤ ፈጥረን ወደ ስራ ስለገባን ምንም አይነት ቅሬታ እየፈጠረ አይደለም። የሚፈጠሩ ቅሬታዎችን አይታችሁ ከሆነ መልማይ ኮሚቴዎች ቃለ ጉባኤ ያላቸው በቃለ ጉባኤያቸው ይዙና ማታ discuss ያደርጋሉ። የከበዳቸው ነገር ካለ ከኛ ጋር inform ይደራረጋሉ ማለት ነው። በዚህ መሰረት የተሻለ ስራ እየተሰራ ነው። አመት 5241 ተጠቃሚ ነው ያለን በዚህ አመት። የሚቀጥለው አመት 7338 ተጠቃሚ ያለን።
መጨረሻ ዓመት ላይ 8385 ተጠቃሚ ያለና ማለት ነው። በጠቅላላ 20,964 በ3 ዓመት ውስጥ እናስጠቅማለን ማለት ነው። ይሄ በጣም ብዙ ቁጥር ነው። በነገራችን ላይ ጎንደር ከተማ ካለው የዝቅተኛ ማህበረሰብ ነዋሪ ውስጥ 45% ነው 20,964 በ projection ኑ፣ በአሁኑ የህዝብ ቁጥር ሳይሆን 401 ሺህ በነበረው ህዝብ ቁጥር projection ስንሰራ 45%ቱን ዝቅተኛ ነዋሪ ያስጠቅማል ብለን ነው የምናስበው። 55%ቱን ደግሞ ፕሮጀክት ከቀጠለ የሚቀጥለው phase ላይ ይቀጥላል ማለት ነው። በዚህ ደረጃ ነው ትኩረት እየተደረገ እየተሰራ ያለውና ይሄ 5241 already መልምለን ጨርሰናል። አሁን ሰኞ አንዳንድ የቀሩ ነገሮችን የመለቃቀም ነው እንጂ ምዝገባ ተጠናቋል ማለት ይቻላል። እንደ ጎንደር ከተማ ምዝገባ ተጠናቋል። ከዚህ በኋላ ምንድነው የሚቀረና ይሄ የተመዘገበውን ቀበሌ ላይ በቦርድ ይለጠፋል። በቦርድ ከተለጠፈ በኋላ ቅሬታ ያለው ቅሬታ እነዛ በቀበሌ ያቋቋም ናቸው። መዝጋቢ ኮሚቴ በቀጠና ነው የሚቋቋም። በ37ቱ ቀጠና 77 ተቋቁሟል። ይሄኛው ግን በቀበሌ ደረጃ ነው። በቀበሌ ለምሳሌ መድኃኔዓለም ቀበሌ ላይ ስንለጥፍ መጠው ያዩታል። ቅሬታ ያላቸው ወደ ቅሬታ ሰሚ ይሄዳሉ ማለት ነው። ቅሬታ ሰሚው የቀበሌው ካልፈታላቸው ከዚህ እኔ ማስተባብረው አለ ወደ ከተማው ይመጣሉ ማለት ነው። በዚህ ደረጃ በደንብ በግልጸኝነት በታማኝነት የሚሰራ ስራ ነውና በትኩረት እየተሰራ ነው። እነዚህን ተጠቃሚዎች እናስጠቅማለን። ከሚጠቀሙት ውስጥ ግን ሁለት phase ነው ያለው ብያቸዋለሁ ቅድም። አንደኛው የአካባቢ ልማት ነው። ቅድም ያያችሁት አሁን ወጣቶች ተመዝግበው ግን ለመለመን ያፈሩ፣ መስራት እጅና አእምሮ እያላቸው ያን እጅና አእምሮ ወደ ተግባር ለመቀየር የተቸገሩ ሰዎችን ነው። ይህ ፕሮጀክት መርዳትን ዓላማ ያደረገ አይደለም፣ ስራን ማለማመድ ነው። ከዚህ አንጻር እነዚህ ወጣቶች እንዲሰሩ ይደረጋል። ከወጣቶች ውጭ ያሉት ግን እድሜያቸው ከ60 በላይ የሆኑ፣ ከ18 ዓመት በታች የሆኑ፣ ህመም ያለባቸው፣ የአልጋ ቁራኛ የሆኑት ማህበረሰብ ክፍሎች ቀጥታ ድጋፍ የሚባለው ነው የሚጠቀሙት። ዝም ብለን በየወሩ የእነሱ የተመደበችላቸውን በባንክ account ነው። በነገራችን ለእኛ ጋር ምንም የሚገናኝ ገንዘብ የለም። እኛ attendance እና list ብቻ ነው የምንይዘው። ገንዘቡ በፌዴራል ደረጃ ነው የሚመጣውና እዛው በባንክ account ኣቸው የሚገባው በዚህ ደረጃ ነው። በዚህ ዓመት 839 ቀጥታ ድጋፍ ተጠቃሚ ናቸው። 4402 የአካባቢ ልማት ነው እየሰሩ የሚጠቀሙ ናቸው። 839 ግን ዝም ብለው ቀጥታ ድጋፍ የሚደረግላቸው ማለት ነው። እነዚህ የማህበረሰብ ክፍሎች ናቸው። ከዚህ አንጻር እንደ ጎንደር ከተማ በጥራት እየተሰራ ነው። በልዩ ትኩረት የክፍለ ከተማ አመራሩ እውቅና አለው፣ ይደግፋል። የቀበሌ አመራሩ እውቅና አለው፣ ይደግፋል። ከሌሎች ስራዎች ጋር አብሮ ተናቦ የሚሰራ ፕሮጀክት ነው። እዚህ ያሉ ከንቲባዎችም ይህ ፕሮጀክት ወደ ጎንደር እንዲገባ ከፍተኛ አስተዋጽኦ አድርገዋል። አሁንም ቢሆን ይህ ፕሮጀክት በተለይ የስልጠና በጀቶችን ሌሎችንም በማገዝ ማቴሪያሎችን የምታዩትንም ቢሮ ማቴሪያል ድጋፍ በማድረግ የከተማ አስተዳደሩን ከፍተኛ ድጋፍ ያደርግልናል። በክልሉ ያለውን ፕሮጀክት የክልሉ ፕሮጀክትም ይህ ፕሮጀክት በአግባቡ እንዲሄድ እየገመገመ በ checklist ታች ድረስ ወርዶ እየደገፈን ያለንበት ሁኔታ ነው ያለውና እንደ ጎንደር ከተማ ተግባሩ በአግባቡ እየሄደ ነው የሚል ሀሳብ ነው ያለ። በጀት ጋር የተያያዘ እንግዲህ ቀጥታ even ክልሉ እንትን የለውም፣ ማስተላለፍ ካልሆነ ፌዴራል ነው የሚመጅተው። ለምሳሌ እኛውን በዚህ ወቅት የተወሰነ የስራ ማስኬጃ ተለቋል። እዚሁ ለቢሮ ማስኬጃ ነው እንጂ ለሌሎች ፕሮጀክቱ manual አለው። የጠቅላላ የሂሳቡ የሚንቀሳቀስበት manual አለው። ከዛ ውስጥ አሁን ለምሳሌ citizen engagement አለው፣ የ capital expenditure አለው፣ የ management ከዚሁ ለ administration የሚውል በጀት አለው። እነዚህ ናቸውና ተቆጥሮ ለጊዜው አሁን የተሰጠን ነገር የለም። ምንድነው የሚደረገው? አሁን ካፒታል በጀታችን በዚህ ዓመት የምንጠቀምበት ተልኮልናል። 2.7 ሚሊዮን ብር ተልኮልናል። ይህ ካፒታል በጀት ግን የሚያገለግለው ለምንድን ነው? ለምሳሌ የአካባቢ ልማት ተጠቃሚ ያልናቸውን ሰዎች hand tool የምንገዛበት ነው። ለምሳሌ የነሱ የደህንነት መጠበቂያ ልብስ ይገዛላቸዋል፣ ጫማ ይገዛላቸዋል፣ ጓንት፣ የተለያየ ነገር። ለምሳሌ ደረቅ ቆሻሻ የሚያነሱ ማህበረሰብ ክፍሎች ብናደራጅ ለነሱ ጋሪ ያስፈልጋቸዋል። ከኮቪድ ጋር ተያይዞ ለነሱ material ያስፈልጋልና አካፋ፣ ሌሎችም ነገሮች ይህን የሚያደርጉበት ለዚህ የሚውል 2.7 ሚሊዮን ብር ተመድቦልናል ለዚህ ዓመት ማለት ነው። የስራ ማስኬጃ በጀትም የተወሰነ የተመደበበት ሁኔታ አለ። ያን ያክል ግን አሁን በጀቱ ሙሉ በሙሉ ተለቋል ማለት አንችልም። ምክንያቱም አጠቃላይ ፕሮጀክቱ run የሚያደርገውን ነገር እኛ ምዝገባ ጨርሰን በ tablet check አድርገን በደረጃ ፈርጀን በዚህ ዓመት የሚጠቀሙትን 5241ዎችን ለይተን እነዚህን proof አድርገን ካስቀመጥን በኋላ እኒህ በፌዴራል በሚመጣ አካል check ከተደረጉ በኋላ ነው አጠቃላይ በጀታችን ለኛ የሚለቀቀው ማለት ነው። ለዚህ ደግሞ እኛ አብዛኛው እንደ ጎንደር ከተማ የቅድመ ዝግጅቱን ስራ already እያጠናቀቅን ነው ማለት ይቻላል።
ፕሮጀክቱን በተሻለ መንገድ እየሄደ እንደሆነ የክልል ቡድን ያረጋገጠበት ሁኔታ አለ። ከዚህ አንጻር በቀጣይም ተጠናክሮ በመቀጠል በተለይ ህዝቡን አሁን ካለበት የድህነት ወለል ከፍ የሚያደርግና የመስራት ግንዛቤን ከፍ ለማድረግ ጥረት ይደረጋል ማለት ነው። ይህ ፕሮጀክቱ እዚህ ላይ የተቋቋመው ጽህፈት ቤት በነገራችን ላይ coordinate ማድረግ ነው ስራው እንጂ ዋናው ተግባሩ የሚሰራው በአጋር አካል ነው። አንድ ብቻውን የሚሰራው እዚህ ላይ ያለ አካል የሚሰራው የለም። ይሄ ማለት ምንድነው? ለምሳሌ በ steering ኮሚቴ የተዋቀሩትን ኮሚቴዎች እያንዳንዱን ብጠቅስላችሁ ቴክኒክና ሙያ እዚህ አካባቢ ከፍተኛ የሆነ የስራ እድል እንዲፈጠር ያደርጋል። ሰው ስራ እንዲለማመድ ያደርጋል። ከጥገኝነት ይላቀቃል። ስለዚህ አንዱን የስራ እድል ዘርፍ እንይዝላቸዋለን ማለት ነው። ስለዚህ ቴክኒክና ሙያ ይህን የስራ እድል entrepreneurship ለወጣቶች ስልጠና እንሰጣለን። እነዚህ ወጣቶች እነማን ናቸው? በተለይ መማር ያልቻሉ፣ እስከ 12ኛ ክፍል እዛ በላይ መሄድ ያልቻሉ ወጣቶች፣ እነዚህም በልዩ ሁኔታ የእድሉ ተጠቃሚ ያደርጋል። እንዲሁም ደግሞ ትምህርታቸውን መሀል ላይ ያቋረጡ በገንዘብ እጥረት እነዚህን፣ ስለዚህ ቴክኒክና ሙያ ከዚህ አንጻር አብሮ እኛ ጋር እጅና ጓንት ሆኖ ይሰራል ማለት ነው። የኮንስትራክሽን መምሪያን ብትወስዱት ደግሞ አምስት component ኦች አሉ አካባቢ ልማት የሚባለው። ለምሳሌ የአካባቢ ልማት ለግብርና ምቹ ሁኔታ መፍጠር፣ ከሶስተኛ ወገን የጸዳ መሬት ያስፈልጋል። ይህን የሚለየው ማን ነው? ኮንስትራክሽን መምሪያ ነው። ስለዚህ ኮንስትራክሽን መምሪያ አረንጓዴ ልማት ከጽዳትና ውበት ጋር፣ ለምሳሌ የዝቅተኛ ነዋሪዎች ቤት አካባቢ ብዙ ሸንተረር ውሃ ተፋሰስ ያለበት ነው። ያን የ watershed management ለመስራት ግብርና ያስፈልጋል። ለግብርና ጋር በቅንጅት እንሰራለን። ሁሉም ተግባር ሲሰራ በፋይናንስ ነው የሚሰራ። ፋይናንስ ማገዝ አለበት። በዚህ ፕሮጀክት ከ50% በላይ ተጠቃሚ ሴቶች ናቸው። ሴቶች እና ህጻናት ማገዝ አለበት። ሰራተኛና ማህበራዊ ቅድም ያልኩት የቀጥታ ድጋፉን አብዛኛውን ተግባር የዚህን ተግባር ከፍሎ የሚያግዘን ሰራተኛና ማህበራዊ ነው። ለዛም ነው አሁን እኛ ታች መስክ ላይ ሌሎችን ቀበሌዎች ብታዩ የሴቶችና ህጻናት፣ የሰራተኛና ማህበራዊ፣ የቴክኒክና ሙያ፣ የግብርና ባለሙያ አብሮ ተሰማርቶ እኛ ባለሙያ ጋር እጅና ጓንት ሆኖ እየሰራ ያለበት ሁኔታ አለ። ይህ ማለት ምንድነው? ጠቅላላ ተግባሩ በአጋር አካል ነው የሚሰራ። ለዚህ ደግሞ steering ኮሚቴው ይገመግማል። የተለያየ ኮሚቴ አለ። Steering ኮሚቴው ማለት ስራ አስፈጻሚ ኮሚቴ ነው። በምክትል ከንቲባው የሚመራ አለ አንድ ቡድን። ከዛ ታች management coordination ኮሚቴ የሚባል አለ። የቴክኒክ ኮሚቴ የሚባል አለ። ቴክኒክ ኮሚቴው የዘላቂ ኑሮ ማሻሻያ ኮሚቴ አለ። የአካባቢ ልማት ቴክኒክ ኮሚቴ አለ። እነዚህ ቴክኒክ ኮሚቴ ጠቅላላ አባላት even ኮሚኒኬሽንን ጨምሮ ማለት ነው። ኮሚኒኬሽንን ጨምሮ ከዚህ ያለውን የፓርቲ ጽህፈት ቤት ሌሎችንም አጋር አካላት በንቅናቄ ስለሚሰራ ይጨምራልና ይህ ተግባር የጤናንም የትምህርትንም ሌሎችንም ኮሚቴዎች ያዋቀረ በአጠቃላይ እንደ ከተማ ያሉትን አብዛኞቹን ሴክተሮች ይነካካል። ማይነካካው ሴክተር የለም። ከዚህ አንጻር በተለይ ግን የቴክኒክና ሙያ፣ የኮንስትራክሽን መምሪያ በደንብ ሰራተኛና ማህበራዊ፣ ሴቶች፣ ህጻናት ትልቅ አጋር አካል ናቸው። ከዛ የጸጥታ መዋቅር even ቀጥታ ድጋፍ ላይ የፖሊስና የደህንነት ተቋም ያስፈልጋል። ቀጥታ ድጋፍ ለምሳሌ ልዩ ድጋፍ የሚሹ የሚባል ኮሚቴ አለ። ልዩ ድጋፍ የሚሹ ማለት ጎዳና ላይ ያሉ ማህበረሰብ ማንሳት ነው። እነዚህን ስታነሳ ዝም ብሎ አይነሳምና የፖሊስ አካላት ሌሎችም ያስፈልጋሉ፣ አቃቢ ህግ። ከዚህ አንጻር እንዲሁም ደግሞ አሁን ውል እንወስዳለን፣ የተለያዩ ውሎች እንወስዳለን። አቅም የሌላቸው ለምሳሌ የባንክ አካውንት ከፍተው አቅም መጠቀም ካልቻሉ በውል ነው የሚወስዱት። እነዚህ ውክልና ይሰጣሉ። ይህን ለማድረግ ፍትህ እኛ ጋር አብሮ ይሰራል ማለት ነውና እንደ አጠቃላይ ይህ ፕሮጀክት በአጋር አካል ነው የሚሰራ። ለዚህም ሲባል በምክትል ከንቲባው ሰብሳቢነት በልዩ ትኩረት እየተሰራ ነው። ከተማውም ቅድም ያልኳቸውን ነው ኮሚቴውን ከማዋቀር ጀምሮ የበጀትም የተለያዩ ድጋፎች እያደረገ ያለው በአጋር አካል እንደሚሰራ ስለሚታወቅና ፕሮጀክቱ ምን ያክል ለከተማው በጣም አንገብጋቢና አስፈላጊ እንደሆነ ስለሚታወቅ በልዩ ትኩረት እየተሰራ አለ ማለት ነው። እናመሰግናለን።